ገና ሆነው ዱካ ተቀጥሎላቸው እያነበቡ ነው ያገኟቸው። ሕፃን ናቸው። ይሄ ልጅ የአራት ጉባኤ መምህር ይሆናል፣ ሰማዕትም ይሆናል ብለው ተነበዩለት። ድርቡሽ መጣ፣ ይውጡ ቢባሉ አልወጣም አሉ። ድርቡሽ አንገታቸውን ቆረጣቸው። ተው ተክለ ማርያም የሚባሉ አስተማሩ። እኛ የተሰየፉት እዛው ተክለ ማርያም ደግሞ ገብረ ማርያም ለሚባሉ ደረስጌ ለነበሩ አንድ ሊቅ አስተማሩ። እኒያ መምህር ገብረ ማርያም የተባሉት ሊቅ ደግሞ የአራት ጉባኤ ዶክተር አየለ፣ ጌታው ዶክተር አየለን አስተማሩ። ጌታው ዶክተር አየለው ጌታው መንክር መኮንን፣ ጌታው መንክር መኮንን አይናማው ሊቀ ሊቃውንት ዕዝራንና እኔ።
እንዲሁም የዘመናችን እንቁ የሆኑትን አባ ገብረ ኪዳንን አስተማሩ ማለት ነው።
ቃለ እግዚአብሔር እንዳይቀይሩ የሚል አደራ ነበረኝ ከሳቸው። 35 ደቀ መዛሙርት አስተማርኩ። አሁን ደግሞ 2019 ላይ በጣም ብቁ የሆኑ ከባድ የሆኑ ደቀ መዛሙርት በእግዚአብሔር ቸርነት ይወጣሉ፣ ይቀጥላሉ ማለት ነው።
ከዚህ ቦታ ላይ ታላቁ ሊቅ ኤስድሮስ አስተምረውበታል።
አዎ።
አዲሳቱን ብሉያቱን ሊቃውንቱን መነኮሳቱን እንኳን ስናይ በትንሹ 20 25 ዓመት ሊፈጅ የሚችል።
27 ዓመት አሁን ኤስድሮስ ወይም ደግሞ መምህር ኤስድሮስ የሚባሉት ተማሩ። መልሰው መምህር ኑረው መልሰው ደግሞ መጡ። እንግዲህ መንፈስ ቅዱስ እንዲተረጉሙ ሊያስነሳቸው ነው። ትርጓሜ በሶስት ነገር ነው ይባላል። አንደኛ እውቀት፣ ሁለተኛ ብቃት፣ ሶስተኛ ከሰው መለየት። ቢቶና ማለት ነው። ቅኔን መምህርነትን ከናገባቡ ተምረናል። ነገር ግን እንደነሱ አንደኛ ከሰው መለየት ሊጠይቀን ነው። ሂደን ጥሬ ቆርጥመን ከሰው ተለይተን ባህታዊ መሆን ሊጠይቅ ነው። ራእይ የማየት፣ ምስጢርን የማመላ መልአክ እንደው ሹክ እስከሚል ድረስ ማለት ነው። በቃ ይሄ እንዲህ ብታከናውነው የሚል ጸጋ ይሰጣል። የመተርጎም አቸው ነበሩና ንሕነሰ ኢተወለድነ እምዝሙት፣ እኛ ዝሙት አልተወለድንም አሏቸው ይባላል። ማለት መምህር ማብዛት ማለት ነው። እንግዲህ ዮናስ ሂድ ሲሉት እምቢ ማለት የተለመደ፣ ነቢይ ዮናስም ሂድ ስበክ ሲባል ዮናሶች እምቢ ማለት ይወዳሉ አይደል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለማትን የፈጠረ የሰራዊት ጌታ እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁንና ስሜ አራት አይና ቆሞስ አባ ገብረ ማርያም ጌጡ እባላለሁ። በሳምንት ጠቅላላ እንደው አንያውን እንደ ጭጫን ወረረኝ ተማሪ ግጥም አለ በቃ መጣ።
የአባቶት ያን
ራእይ እኮ ናት በቃ እሷ እኮ ናት በቃ መጣ ከበበኝ። ከዛ በኋላ ትንሽ ትንሹን እንደው የውዳሴ ማርያም፣ ቅዳሴ ማርያም፣ ትምህርተ ዋን ኪዳን እሱን ባሕረ ሐሳቡን ምኑን ቀለል ቀለል ያለውን ለሙከራ እያስተማርኩ ነበር። ገፋ መጣ ጭራሽ። እዛ አራቱንም ተከልኩት በዛው። እዛ እንዲያውም እስከዛው እውቅና ሳይሰጠኝ ከዚህ ቦታ ላይ ቀጠልኩ። አስተምሬ በ5 ዓመት ያሰለጠንኳቸው 35 ደቀ መዛሙርት አስተምሬ ሳስጨርስ እውቅና የመምህርነት እውቅና ተሰጠኝ። እዚህ ቦታ ገርም ነው።
የሚገርም ነው።
አዎ እንዲያርጌ ያው እንግዲህ እዚህ ቦታ ላይ አሁን በ2015 35 ደቀ መዛሙርት አስተማርኩ። አሁን ደግሞ 2019 ላይ በጣም ብቁ የሆኑ ከባድ የሆኑ ደቀ መዛሙርት በእግዚአብሔር ቸርነት ይወጣሉ፣ ይቀጥላሉ ማለት ነው።
በጣም
አምስተኛው ዓመት ወደ 2015 ነው። ይሄን ይመስላል እንግዲህ የኔ ጉዞ ማለት ነው። ጉዞዬ ይሄ ነው።
እጅግ በጣም ነው የምናመሰግን አራት አይና ሊቀ ጉባኤ ቆሞስ አባ ገብረ ማርያም ጌጡ የዚች ታላቅ ደብር ታላቁን፣ በነገራችን ላይ ይሄ ከዚህ ቦታ ላይ ታላቁ ሊቅ ኤስድሮስ አስተምረውበታል።
አዎ ወደሱ ትጠይቀኛለህ ብዬ ተስፋ ስላረኩ ነውና በሱ ብንጨርስ ወደ እሳቸው ነው እና ይህን ጉባኤ የሚያስተከለው ይዘቱ ያ ነው።
በጣም የሚገርም ነው። ምንድነው እኛ በዚህ መቼም በዚህ ጉባኤ ቤት ውስጥ ስንት መከራ ታይቶ ስንት ችግር አልፋችሁ ብዙ ዋጋ ከፍላችሁ ቤተክርስቲያኗን ታሪክን እውቀትን ከአባቶቻችን ተቀብላችሁ ለትውልድ እያስተላለፋችሁ ያላችሁ ሊቃውንት ናችሁ እናንተ። ለዚህ ደግሞ በመላው ምዕመን ስም እኔ ላመሰግኖት እወዳለሁ። ይህ ታላቅ የአባት አደራ ነው፣ መቀበል ነው። ነገ ለልጅ የሚወረስ ትልቅ የሆነ የታሪክ ዳራ ነው።
ስለዚህ እንደርሱ አይነት ሊቃውንት በመላው ዓለም ታውቆ የተለያዩ ጉባኤዎች እየተዘጋጁላቸው ማስተማር የሚችሉበት፣ ትውልድን መቅረጽ የሚችሉበት፣ ምዕመናንን ማደስ የሚችሉበት፣ በወንጌል ማስተካከል የሚችሉበት በርካታ የሆኑ መድረኮች መፈጠር አለባቸው ብዬ አምናለሁ እኔ። ምክንያቱም እናንተ ስትማሩ ይህ ትምህርት 30 እና ከዛ ዓመታት በላይ የፈጀ ትምህርት ነው። ትምህርቱ አዲሳቱን፣ ብሉያቱን፣ ሊቃውንቱን፣ መነኮሳቱን እንኳን ስናይ በትንሹ 20 25 ዓመት ሊፈጅ የሚችል
27 ዓመት
እስከ 27 ዓመት 30 ዓመት ሊፈጅ የሚችል ነው። ከዛ ባሻገር ደግሞ የቅኔው አለ፣ ያቋቋመው አለ፣ ሌሎችም የቤተክርስቲያን ዘርፈ ብዙ ሀብቷ ብዙ ነው ቤተክርስቲያን እንደምናውቀውና ይህንን ሁሉ ለመማር የከፈላችሁት ዋጋ በጣም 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 ጽኑ ነው። ስለዚህ እናንተን እንዲሁ ማለፍ አያስፈልግም። የሙጥኝ ብለን እኛ ልጆች መማርም ከእናንተ እውቀትንም መልካም የሆነ ትክክለኛ የሆነ ርትዕት የሆነችውን ሃይማኖታዊ ትምህርትን ማግኘት ስላለብን በእውነቱ ጊዜ፣ ቦታ፣ ሁኔታ ተመቻችቶላችሁ በመላው ዓለም እያስተማራችሁ ጉባኤውን ደግሞ አስፍታችሁ አጠንክራችሁ ለትውልድ ትውልድ የምታስተላልፉበት መንገድ መፍጠር ነው ዋናው ዓላማችን እኛም ቢሆን ማለት ነው። ስለዚህ እስኪ ወደ አባታችን ታላቁ ሊቁ ኤስድሮስ እንመለስና ስለሳቸው እንደው በርካታው ሰው አያውቅም። በቤተክርስቲያን ያሉ ሊቃውንት ብቻ ናቸው እንጂ ስለ ታላቁ ሊቅ የሚያውቁ እስኪ ስለሳቸው ይንገሩ። ምክንያቱም እዚህ ታላቅ ደብር የነበሩ ሰው ስለነበሩ፣ ጉባኤ የዘረጉም ያስተማሩም ሰው ስለነበሩ፣ በእሳቸው ምትክ የእርሳቸውን ወንበር ደግሞ እርሶ ወርሰው እያስተማሩ ስለሚገኙ እስኪ ስለእርሳቸው ደግሞ ጥቂት ይበሉን።
በጣም ጥሩ፣ በጣም ጥሩ። እንግዲህ ጌታው ኤስድሮስ ወይም ደግሞ መምህር ኤስድሮስ የሚባሉት በድሮ አጠራር በአባቶቻችን አክብሮት አላቸው። ጌታው ነው የሚባሉ። ምክንያቱም አፄ ኃይለ ሥላሴም ጌታው እቴጌም እመቤት ይባሉ ነበር እና ጌታው ነው የሚሏቸው የነበረው። እና እኒህ ታላቅ ሊቅ ያው የተነሱት ከልጅነታቸው ጀምሮ የተነሱት በደቡብ ጎንደር ልዩ ቦታው እስቴ ወረዳ በተባለው አጋጥ ሩፋኤል ከተባለው ቦታ እንደተወለዱ በታሪክ ይነገራል ማለት ነው። አንዳንድ ጊዜም ሌላም እንትን አለ፣ ግን አልተስማማም እንጂ ሌላ ቦታም የሚል ሌላ ጽሁፍ ሊኖር ይችላል። ግን እኛ ከመምህራን ያረጋገጥነው በዚህ ቦታ እንደተወለዱ ነው። እና እሳቸው ተወልደው ወደ እስቴ መካነ ኢየሱስ ወደ ተባለው ትልቅ ጉባኤ፣ የመጀመሪያ ጉባኤ ነው በነገራችን ላይ። በዛ ላይ እንቆ ስላሴ የሚባሉ መምህር ነበሩ። ከዛ ቦታ ወደዛ መጥተው ነው መማር የጀመሩ። ከዛ መማር ጀመሩ። ተምረው የእንቆ ስላሴ ሁለተኛ መምህር ነበሩ። በእስቴ ማለት ነው፣ በመካነ ኢየሱስ በታላቁ ጉባኤ። ከዛ ተነስተው በጎንደር መንግስት በ17ኛው አካባቢ ወደ ጎንደር መጡ። መጡና ያው መንግስት እንግዲህ በጎንደር ስለነበረ በዛን ሰዓት በ17ኛው መቶ ክፍለ ዘመን ወደ ማዕከላዊ ጎንደር መጥተው ከብዙ ሊቃውንት አሉ ከሚባሉ መምህራን ተማሩ። መልሰው መምህር ኑረው መልሰው ደግሞ መጡ። እንግዲህ መንፈስ ቅዱስ እንዲተረጉሙ ሊያስነሳቸው ነው። ትርጓሜ በሶስት ነገር ነው ይባላል። አንደኛ እውቀት፣ ሁለተኛ ብቃት፣ ሶስተኛ ከሰው መለየት። ቢተውና ማለት ነው። ብይተውና እውቀት እና ብቃት ሶስቱ ናቸው። አሁን እኛ አንተረጉምም በዘመናችን አንተረጉም ከነሱ ካልደረስን። አሁን እኛ አገባብ ተምረናል። የቅኔ አገባብ ቅኔን መምህርነትን ከናገባቡ ተምረናል። ነገር ግን እንደነሱ አንደኛ ከሰው መለየት ሊጠይቀን ነው። ሄደን ጥሬ ቆርጥመን ከሰው ተለይተን ባህታዊ መሆን ሊጠይቅ ነው። እውቀቱ እንኳን በቸርነቱ እንግዲህ ሊበቃም ይችላል። ብቃት አለ ደግሞ፣ መብቃት ማለት ደግሞ እዛ ላይ ደግሞ ራእይ የማየት ምስጢርን የማመላ መልአክ እንደው ሹክ እስከሚል ድረስ ማለት ነው። በቃ ይሄ እንዲህ ብታከናውነው የሚል ጸጋ ይሰጣል የመተርጎም። እና እሳቸው እዛ ደርሰው ነው ባህታዊ ናቸው። ከዛ በኋላ እስከ 16ኛው መቶ ክፍለ ዘመን በአጼ ኢያሱ አድያም ሰገድ ኢያሱ እስከ በሳቸው ዘመን ተጀምሮ እስከ 16ኛው መጨረሻ ላይ እነ እጨጌ በትረ ጊዮርጊስ የሚባሉ ካቶሊክን አሳፍረው የሰደዱት እነዚህ ጀግኖች ሊቃውንት በዚህ በጎንደር ነበሩ። ከዛ እነሱ አለፉ። እነሱ ሲያልፉ 17ኛው መቶ ክፍለ ዘመን መጣ። በዛን ዘመን የመጡት እኒህ ናቸው። እኒህ ታላቅ ኤስድሮስ እሳቸው ለመጀመሪያ ጊዜ ላይ ቤት የሚባል ትርጓሜ ተረጎሙ። ሁሉም ሊቃውንት አልቋል። እሳቸው መልሰው ተረጎሙ። ሲተረጉሙ ላይ ቤት አሉት። ላይ ቤት ማለት አማርኛ የበዛበት ትንሽ ምስጢር አጠር ያለበት ትርጓሜ ነው። አማርኛ ይመላልሳል ይመላልሳል፣ ብዙ ነው አንድምታው። ያን አደረጉ። ከዛ በኋላ በ1703 አይደል ከዚህ ወንበር ተከሉ የሚባለው እና በዛን ዘመን እሳቸው መጀመሪያውንን የተረጎሙትን ላይ ቤት ሲያስተምሩ ከቆዩ በኋላ ደቀ መዛሙርቶቻቸው ተምረው ተበታትነዋል። አሁን እሳቸው ምን አሉ? ሁለተኛ ልተረጉም ነኝ አሉ። ለምን አሏቸው ደቀ መዛሙርቶቻቸው። መጀመሪያ የተረጎምነው ላይ ቤቱ አማርኛ በዝቶበት ምስጢር አጥሮታል እና ስለዚህ ምስጢር ትንሽ ልንጨምርበት ከዚህ በኋላ መተርጉም አይነሳም አሉ። አዩ መተርጉም አይነሳም በእኔ ይጠቃለላል ብለው ያው ብቃታቸው ነው እንግዲህ። እዛ ከደቀ መዛሙርቶቻቸው አንዱ ጌታው ዮናስ የሚባል ደቀ መዝሙራቸው ነበሩና ንነሰ የተወለድነም ዝሙት እኛ ዝሙት አልተወለድንም አሏቸው ይባላል። ማለት መምህር ማብዛት ማለት ነው። እንግዲህ ዮናስ ሂድ ሲሉት እምቢ ማለት የተለመደ ነብይ ዮናስም ሂድ ስበክ ሲባል ዮናሶች እምቢ ማለት ይወዳሉ አይደል? አዎ አይሆንም አሉ ይባላል። በኋላ ሌሎቹ ግን ይሻሉ እና እሳቸው ይህን ሊተረጉሙ ሲፈልጉ ጣና ቂርቆስ ሂደው ሱባኤ ገቡ። አዩት፣ በብቃት ከሰው በመለየት በእውቀት በሶስቱ ነው የሚተረጎም ያልኩት ለዚህ ነው። ከዛ ሂደው 300 መጻሕፍትን አስነበቡ። አስነብበው ባይምሯቸው ይዘው መጡ ሐሳቡን ምስጢሩ። አሁን ዛሬ ጣና ቂርቆስ ሊቁ ርዕሰ ሊቃውንት አባ ገብረ ኪዳን እዛች ላይ ሄደው ጉባኤውን የተከሉት መምህር ኤስድሮስ ሱባኤ የገቡበት ማለታቸው ነው። መሰረቱን እዛ ላይ ጉባኤ የተከሉበት ምክንያት ያ ነው። እዛ እሳቸው ሱባኤያቸውን ገብተው ያው የተገለጠላቸውን ይዘው መጥተው ከዚህ ቦታ መልሰው ታሽየቱን ተረጎሙት። ታሽየቱን ተርጉመው ሲያስተምሩ ነበሩ። በኋላ ግን በጎንደር አጼ ዳዊት ሶስተኛ ትንሽ የቅባት ሃይማኖት ችግር ፈጥሮ ስለነበረ በዛ ምክንያት ያው ስተርጅና ድረስም ቆይተዋል። 40 ዘመን ነው ያስተማሩ የሚባለው። እዛ ተነስተው ወደ እስቴ ወደዛ ወደ መካነ ኢየሱስ ፊት መምህር ወደ ነበሩበት ወደዛ ሄደው አረፉ ነው የሚባል። እና እሳቸው እነማንን አስተማሩ? በይች ብቻ ልጨርስ። እሳቸው ያስተማሯቸው ከዚች ቦታ ያስተማሯቸው መምህራን የመጀመሪያ ደቀ መዝሙራቸው ጌታው ወልደ ወልደ ማርያም ዘሸዋ፣ ሁለተኛ ጌታው ወልደ ሚካኤል ዘደረስጌ፣ እንትና ድርውሽ መጥቶ አዎ ደረስጌ ማርያም ድርውሽ ሲመጣ ይውጡ ተባሉ።
ደረስጌ ማርያም።
አልወጣም አሉ። 10 ደቀ መዛሙርት ከሳቸው ጋር ይውጡ ባክዎት ቢሏቸው ለኔ ሰርጌ ነው አልሄድም፣ ይሄንን ሰማዕትነት የምቀበልበት ይህንንም የተነበዩላቸው መምህራቸው ወልደ ወልደ ማርያም የኤስድሮሱ እኒያኛው ኤስድሮስ ካለፉ በኋላ እኒያኛው እሳቸውን አስተምሯቸዋል። ወልዳ ወልደ ማርያም ደግሞ ወልደ ሚካኤልን አስተምረዋል። እና ወልደ ሚካኤልን ያገኟቸው ደረስጌ ቤተክርስቲያኗን ሊጎበኙ የደጃች ውቤን ቤተክርስቲያን ሊጎበኙ ሲሄዱ እሳቸው ጌታ ወልደ ሚካኤል ሕፃን ገና ሆነው ዱካ ተቀጥሎላቸው እያነበቡ ነው ያገኟቸው። ሕፃን ናቸው። ይሄ ልጅ የአራት ጉባኤ መምህር ይሆናል ሰማዕትም ይሆናል ብለው ተነበዩሉ። በኋላ ላስተምረው ስጡኝ ብለው ለደረስጌ ሊቃውንት ሲጠይቋቸው አባታችን ይውሰዱ ፈቅደናል አሏቸው። ይዘዋቸው መጡ። አራት ጉባኤ ያስተማሯቸው አራት አይነት ተባሉ። እዛ ግምጃ ቤት ያስተምሩ ነበር። እሳቸው ሲያስተምሩ በነበሩ ብዙ ደቀ መዛሙርት ነው ያወጡት። ድርቡሽ መጣ፣ ይውጡ ቢባሉ አልወጣም አሉ። ድርቡሽ አንገታቸውን ቆረጣቸው።
አስሩ ደቀ መዛሙርቶቻቸውም አባታችንን ጥለን አንወጣም ብለው ተሰየፉ። እናች አሁን ዛሬ በደመ ሰማዕት የተመሰረተች ትባላለች።
ደረስጌ ማርያም።
እንትና ግምጃ ቤት።
ግምጃ ቤት ማርያም።
ግምጃ ቤት ማርያም። ከግምጃ ቤት ማርያም እሳቸው ደግሞ ጌታው ተክለ ማርያም የሚባሉ አስተማሩ። እኛ የተሰየፉት እዛው ተክለ ማርያም ደግሞ ገብረ ማርያም ለሚባሉ ደረስጌ ለነበሩ አንድ ሊቅ አስተማሩ። እኒያ መምህር ገብረ ማርያም የተባሉት ሊቅ ደግሞ የአራቱ ጉባኤ ዶክተር አየለ፣ ጌታው ዶክተር አየለን አስተማሩ። ጌታው ዶክተር አየለው ጌታው መንክር መኮንን፣ ጌታው መንክር መኮንን አይናማው ሊቀ ሊቃውንት ዕዝራንና እኔ በቃ።
እርስዎ ይሄ የታሪክ ኑ እንዴት ደስ ይላል መሰሉ።
በጣም።
አሁን ይሄ ትውልዱ ይሄን ማወቅ አለበት። ይሄን የመሰለ ይሄ ዋጋ ተከፍሎበት ነው፣ ብዙ ዋጋ ተከፍሎበት፣ የደም ዋጋ ተከፍሎበት ነው እዚህ የደረሰ። ቤተክርስቲያን ብዙ ልጆቿን እዚህ ዋጋ ከፍለው ያበቋትን ያደረሱላትን ልትንከባከብ ይገባታል። በመላው ዓለም ያሉት ውድ ተከታታዮቻችንም ይህንን መልእክት እናስተላልፋለን። እንዲህ አይነት አይናማ ሊቃውንት በቤተክርስቲያን የሚያበሩ ከዋክብት ናቸው። እነዚህ ከዋክብት ከአባቶቻችን እውቀትን አስተምሮን ይዘው እዚህ ደርሰውልናልና በድጋሚ አባታችን በጣም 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 ክብር ይስጥልን በመላው ተመልካች ስም እላለሁኝ። ከዛ ባሻገር በቀጣይ ፕሮግራማችን ስለ ጉባኤ ቤቱ በደንብ ሰፋ አድርገን እናያለን። ስለሚያስተምሩት ጉባኤ ቤት፣ ይህን ታላቅ ጉባኤ ቤት ዓለም ማየት መቻል አለብን። ስለዚህ ከተማሪዎቻችን ጋር ሁነን አብረን ጉባኤዎች የሚደገፉበት፣ ተማሪዎች የሚደገፉበት፣ እርስዎም በነፃነት ቢያንስ ቢያንስ እኛ ኃላፊነት አለብን። እርስዎ እውቀት እየሰጡ ነው። ከእውቀት በላይ ሀብት የለም፣ ንብረት የለም ከዛ በላይ። እኛ ደግሞ በተቻለ አቅም የጉባኤ ቤቱን ክፍተት መሙላት አለብን። ስለዚህ በዚህ ጉዳይ ላይ የኔም ተመልካቾች በመላው ዓለም የሚገኙ ከዚህ በፊትም ሲያደርጉት እንደነበሩት አሁንም እንዲህ አይነት መረዳዳት፣ መተባበርና አንድ ሆነን ቆመን ለልጅ ልጆቻችን ታሪክን እንድናወርስ፣ ሊቃውንት እንዲወለዱ እንዲፈጠሩ በእውቀት ማለት ነው የኛ ኃላፊነታችን። ሀብታም ባለጸጋ በገንዘቡ በሀብቱ፣ አዋቂዎች በእውቀታቸው ተባብረን እችን ቅድስት ቤተክርስቲያን ለልጆቻችን ደግሞ እንድናስተላልፍ የሚል መልእክት አለኝ። አባታችን እጅግ በጣም እናመሰግናለን። በመጨረሻ ማለት የሚፈልጉት ነገር ካለ?
በመጨረሻ ማለት የምፈልገው ያው ስለ ትምህርት ቤቱ እንግዲህ ብዙ ስለ ታሪኩ አንስቻለሁና ያው በብዛት ጉባኤ ቤቱን ለመርዳት ወደፊት ላለው ሁኔታ ስለሆነ እቅድህም ሀሳብህም ጉባኤ ቤቱ እንዲደገፍ ስለሆነ በዛ ከተከልነው ጀምሮ ወይም ከተተከለ ጊዜ ጀምሮ ይሄ ጉባኤ እንግዲህ የመጽሐፍ ተማሪ እንደ ዩኒቨርሲቲ ተማሪ እንጀራ ተጋግሮለት እንደ አዳሪ ተማሪ ነው የሚኖር። አሁን የዜማችን ወይም የድጓችን ያቋቋሙ የቅዳሴው ይኸው በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ብሎ በተለመደው ነው ያለ። ይሄ ግን እንደ ዩኒቨርሲቲ የዩኒቨርሲቲ ተማሪ በአባት እናቱ ምግብ ተምሮ ሲያበቃ መጨረሻ ላይ ግን ዩኒቨርሲቲ ሲገባ መንግስት ነው ያስተምረው። እንጀራ እየተጋገረለት ከዛ ላይ ምግብ እየተዘጋጀ ነው። ይሄ የመጽሐፍ ተማሪ ደግሞ ልክ እንደ ዲግሪው እንደ መጨረሻው ትምህርት አቋቋሙ ከዜማው ከዚያም ከዚያም ከዛም ኑሮ መጨረሻ ትምህርት የሚያደርገው ይሄንን ነው፣ ትርጓሜውን ነው እና አይለምንም። ስለዚህ እንጀራ እየተጋገረለት ነው የሚማረው። እና እኔ ይህን ጉባኤ ስተክለው ምን ልታበላው ነው? ተማሪው ምን ሊበላ ነውና በጀት የሌለ እንዴት ሆነህ ነው ልታስተምረው? እንግዲህ እግዚአብሔር ያውቃል። እኔ ለምእመናን እጮሃለሁ። ምእመናን ደግሞ እግዚአብሔር ይቀሰቅሳቸውና ያው እውቅና እስኪያገኝ ድረስ እየለመንም ቢሆን እንላለን ብዬ ዝም ብዬ በድፍረት ጀመርኩ። በጀመርኩ በአመቱ ያው በማዕከላዊ ጎንደር በየአድባራቱ ሳስተምር ጠቆም አደረኩ። ምታግዙኝ ከሆነ ላስተምር 40 ዘመን የደከምኩበትን ትምህርት፣ ማታግዙልኝ ከሆነ ተማሪው ግን የሚበተንብኝ ከሆነ ወደ ገዳም ቢሄድ ይሻላል ብዬ ተናገርኩ። የሰሙ ምዕመናን በውጭም በግቢም ያሉት አረ እናግዛለን ትምህርት ቤቱን እያሉ አንዳንድ ቁምጣ አንዳንድ ኩንታል ለሁለት እያሉ እንደ ቸርነቱ ጀመር አረጉት እና ያችን እያደረግን ጀመር ነው። አሁን አሁን ምዕመናን እንዲሁ ዝም ብሎ መንፈስ ቅዱስ በቃ ሰላም ለኪ ወድቀን እንደግማለን፣ ጸሎት እናደርጋለን። እንዲሁ ከየት እንደሚያመጣው ነጽሩ አዕዋፈ ሰማይ የሰማይን ወፎች ተመልከቱ ብሏል። በዛ በማቴዎስ 6 እለ ኢይዘርኡ ወኢያዐርሩ ወኢያስተጋብኡ አላ አቡክሙ ሰማያዊ ይሴስዮሙ አይደል የሚል፣ የሰማይ አባታችሁ ይመግባቸዋል እንጂ አዕዋፍንን ተመልከቱ አይዘሩም አያጭዱም ብሎ ተናግሮ ነበር። እና ያ ሆኗል ይመስለኛል። እስካሁን ድረስ በቃ ዝም ብሎ ቤት እንደሚመጣ እናውቀውም የተወሰነ በቃ እንትን ይላል፣ ግን በቂ አይደለም እሱ። እና ምንድነው ይህ ትምህርት ቤት ምንድነው የሚያስፈልገው ሲባል በጀት ያስፈልገዋል። ተማሪው ወጥ እየተሰራ እንጀራ እየተጋገረለት እየበላ ቢማር ትውልዱ እጅግ በጣም ብዙ ምሁር ይወጣበታል ማለት ነው። በነገራችን ላይ በዚህ መካከል እግዚአብሔር የተመሰገነ ይሁንና ቅዱስ ሲኖዶስ መልካም ፈቃዱ ሆኖ ለየጉባኤ ቤቶች ሁሉ እንደ ኮሌጅ እየሆነ አንዳንድ ሚሊዮን ብር ይመደብላቸው ብሎ ቅዱስ ሲኖዶስ ፈቅዷል። እና በዚህ በማዕከላዊ ጎንደር ያሉ ታላቁ ጉባኤ ከመንበረ መንግስት ጀምሮ ግምጃ ቤት፣ ሰለስቱ ምዕት፣ መጽሐፈ መነኮሳቱ፣ እንዲሁም ደግሞ አብየ እግዚእ ብሉዩ፣ እንዲሁም ደግሞ በዜማ ዙሪያ ወይም በአቋቋም ዙሪያ ደግሞ ደብረ ኃይል ወደብረ ጥበብ በዓታ ለማርያም አምስቱ ጉባኤዎች አንዳንድ ሚሊዮን አገኙ። እነሱ ትንሽ ጀመር ብላ የነበረች የሆነች በጀት ነበረች ይመስለኛል። እነሱን አሳድገውላቸው አንዳንድ ሚሊዮን አግኝተዋል። ይህ ግን እስካሁን ምንም ያገኘው ነገር የለም። ጉባኤውም ያው አዲስ ከመሆኑ ይመስለኛል ወደ ቤተ ክህነቱ እየተጯጯህን ነው ያለነው። እስካሁን እንግዲህ ብፁዕ አባታችን አቡነ ዮሐንስ እንጃ እንግዲህ ያስፈቅዱልናል ብለን ተስፋ እናደርጋለን። ክቡር ስራ አስኪያጅም ደግሞ አመለክታለሁ ወደ ላይ ወደ ሲኖዶሱ እያሉ ተስፋ እየሰጡን ነው። ምናልባት እሱን ካገኘነ ተስፋ ሊኖረን ይችላል። ካልሆነ ግን ዛሬ ምንም የጨበጥነው የያዝነው ነገር የለም። በእግዚአብሔር ቸርነት ብቻ ተማሪው በቃ በጀት ካለመኖሩ ብዙ የሚበላ የሚጠጣ ባለመኖሩ ተማሪ እየቀነሰብኝ ነው፣ እየቀነሰብኝ ይገኛል። እና ይሄን እንደው ይሄንን የሚያይና የሚሰማው ሁሉ ይሄን ጉባኤ ኤስድሮስ የተባለውን እንዲያው በልዩ ቢረዳው፣ ምክንያቱም ያው አዲስ እንደመሆኑ ምክንያት እንደመሆኑ መጠን ምንም ምንም የሌለው ስለሆነ እንደው ይሄን ያየ ሁሉ ጉባኤ ቤቱን ቢረዳው እንደው በአሜሪካ፣ በአውሮፓ፣ በአፍሪካ፣ በኢትዮጵያም ያለው ሁሉ እንደ ይህን ጉባኤ ቢመለከተው ቢያየውና ይህን ጉባኤ ቢረዳልኝ የሚል መልእክት አለኝ። ወደዚህ ነው ያደላሁት።
በጣም መልካም፣ እውነት ነው። አሁን ጉባኤ ቤቱን በሰፊው ቀርጸን፣ በሰፊው ሁላችንም ቀርጸን ያሉትን ተማሪዎችም interview አድርገን መሰረታዊ በሆኑ አስቸኳይ፣ አሁን ለጊዜው አስቸኳይ፣ ምክንያቱም ከዚህ በፊትም በተለያዩ ቦታዎች እንዲሁ እየረዳን እያገዝን የቆየንባቸው በርካታ ነገሮች አሉ። ስለዚህ የኔ ቤተሰቦች ደግሞ የሚዲያ ተከታታዮች ደግሞ አላማውም ለዛ ነውና የጠፉትን እየፈለግን ገና እናወጣለን እያልን ያሉት ደግሞ መጥፋትም ስለሌለባቸው እንተባበራለን። በዚህ ሀሳብ አይግባዎት። በመላው ዓለም ያሉ ውድ ተከታታዮቼ የሚችሉትን ያክል ይረዳሉ፣ ያግዛሉ ብዬ አስባለሁኝ። እንደ እግዚአብሔር ፈቃድ ጉባኤ ቤቱን በሰፊው እናያለን፣ እንመለከታለን። ቀጣይ በምናደርገው ፕሮግራም በመላው ዓለም የምትገኙ ውድ አድማጭና ተከታታዮቼ እስካሁን አብረን ቆይተናል። ከታላቁ ሊቅ አራት አይናው፣ ኢትዮጵያ ላይ በጣም ጥቂት ሊቃውንት ነው በእንደዚህ አይነት ደረጃ ላይ ያሉት። በጣም ዋጋ ከፍለው ሕይወታቸውን ሰጠው ለቤተክርስቲያን እዚህው ትውልድ ለትውልድ እያስረከቡ ያሉ፣ ቤተክርስቲያን እየታደጉ ያሉ ሊቃውንት ከእነርሱ ጋር ያደረግነው ፕሮግራምና ቆይታ ይህን ይመስል ነበረ። ቀጣይ ደግሞ ጉባኤ ቤቶቻቸውን በሰፊ አይተን እዚህ የጉባኤ ኤስድሮስን ዋጋ ትንሽም ቢሆን የምናስብበት፣ ለጉባኤው ትንሽ ነገር የምናደርግበት ይሆናል ብዬ አምናለሁኝ። ስትከታተሉት የነበረው ይህን የ YouTube channel subscribe እና like እያደረጋችሁ ለሌሎች አጋሯቸው። አመሰግናለን። በሌላ ሀሳብ በሌላ ፕሮግራም እስክንገናኝ ድረስ ጤናና ሰላም ሁኑልኝ እላለሁ። ሰላም።